አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ሐሙስ ግንቦት 29 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮች እንደዚሁም ከየትም ያልሰማችኋቸውን ጥብቅ ጉዳዮች የምናጋራችሁ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮችን እንደሚከተለው እናስተዋውቃችሁ። ሶማሊያ በኢትዮጵያ ላይ የትርምስና የሽብር ስራ እንዲሰራ አንድ ትውልደ ኢትዮጵያዊ ዜጋ መቅጠሯ ተሰምቷል። ይህ የተቀጠረው ትውልደ ኢትዮጵያዊ ዜጋ ሶማሊያ ከፋኖ እንደዚሁም ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ኦነግ ሸኔ ጋር በጥብቅና በሚስጢር እንድትሰራ አዲስ ሀሳብ ይዞ የመጣ ግለሰብ ነው ተብሏል። በዚህ ጉዳይ ላይ ለሸገር ታይምስ የደረሷትን የደህንነት ምንጭ መረጃዎች በዝርዝር እንመለከታለን። ከዚህ ባለፈ በትናንትናው ዕለት ፍርድ ቤት የቀረቡና በኢትዮጵያ ጉልህ ስም ያላቸው የጥበብ ሰዎች እንደዚሁም ሌሎችን ግለሰቦች የተመለከቱ መረጃዎችን ይዘናል። አዲስ አበባ የማን ነች? የኢትዮጵያ መዲና አዲስ አበባ ክልል ትሁን ወይንስ በነበረችበት የአስተዳደር መዋቅር መጠሪያ ትቀጥል? የአዲስ አበባን ባለቤትነት የሚመለከት አጀንዳ በአዲስ መልኩ ብቅ ማለቱ ተሰምተዋል። እነዚህና ሌሎች ጉዳዮችን በዝርዝር እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። ሶማሊያ በኢትዮጵያ የሽብርና የብጥብጥ ስራዎችን ወይንም ሴራዎችን እንዲሰራ አንድ ትውልደ ኢትዮጵያዊ መቅጠሯ ተሰምቷል። ሰውየው ጸረ ኢትዮጵያ አቋም የሚያራምዱ በርካታ ዘመቻዎች ውስጥ እጁ ያለበት ግለሰብ እንደሆነ ብዙዎች ይናገራሉ። የግለሰቡ ዋነኛ ዓላማ የኢትዮጵያ አለመረጋጋት ቢሆንም ከጀርባው ግን የሶማሊያ ክልልን መንግስት ስልጣን ከግብረ አበሮቹ ጋር ተመሳጥሮ መቆጣጠር እንደሆነም የደህንነት ምንጮች ጠቁመዋል። ለዚህ ደግሞ ባለፉት ዓመታት በቂ ማረጋገጫና ማስረጃዎች አሉ ባይ ናቸው። ይህንን ዓላማውን ከዳር ለማድረስ ደግሞ ግለሰቡ የትኛውንም አማራጭ የሚጠቀም ነው። ይህ ሲባል ኢትዮጵያ ውስጥ የተፈጠረ የትኛውንም ቀውስ እንደ መልካም አጋጣሚ ወይንም ሰርግና ምላሽ አድርጎ የሚመለከት ግለሰብ ነው። የኢትዮጵያ መበጥበጥና አለመረጋጋት ለግለሰቡ እንጀራ ብቻ ሳይሆን የደስታ ምንጭ እንደሆነም የመረጃ ምንጮቻችን ይጠቁማሉ። ግለሰቡ ፈይሰል ሮቤ ይሰኛል። ይህ ስም በሰሜን ኢትዮጵያ ጦርነት ወቅት በጉልህ ከሚጠቀሱ የዲጂታል ሰራዊት ተብለው ከሚታወቁ ግለሰቦች መካከል አንዱ ነው። በወቅቱ የኢትዮጵያ ማዕከላዊ መንግስት ላይ ከሚሰነዘሩ የዲጂታል ጦርነቶች ጀርባ እጁ የነበረበት አንዱ ግለሰብ ነው። መሰረቱን አንድ የሞቃዲሾ፣ አንድ የኬንያ፣ ከፍ ሲልም ደግሞ ካናዳና አሜሪካ አድርጎ ሲዘዋወር የሚነገረው ፈይሰል የትግራይ ክልል ወዳጅና አዛኝ በመምሰል አያሌ ሐሰተኛ መረጃዎችን፣ የጸረ ኢትዮጵያ ዘመቻዎችን እንደዚሁም ቀስቃሽና በጣባጭ ዜናዎችን በማሰራጨት የተጠመደ ነበር። ይህ ሰው ዓላማው የኢትዮጵያ ሀገረ መንግስት ተበትኖ ማየት ነውና የሰሜን ኢትዮጵያ ጦርነት ከፍቶለት የነበረው የእንጀራ በር ሲዘጋ፣ አሁን ደግሞ በኦሮሚያ ክልልና የፋኖ ኃይሎች ከመንግስት ኃይሎች ጋር እየተዋጉበት የሚገኘው አማራ ክልል በሴራ መረብ ውስጥ ያጠመዳቸው የኢትዮጵያ ስፍራዎች ናቸው ብለዋል እነዚህ የመረጃ ምንጮች። ሶማሌ ክልልማ የትኛውም ኮሽታ የብጥብጥ አጀንዳው ነው ለፈይሰል ሮቤ። በሶማሌ ክልል ከ2010 ዓ.ም በኋላ የታየው መረጋጋት ሶማሊያ ክልልን ሶማሌ በነጻነት እንዲያስተዳድራት የተሰጠው መብትና ልማት እንደዚሁ መሻሻል ለፈይሰል ሮቤ የማይዋጥና ተገልብጦ የሚተረክ አጀንዳ ነው። ይህንን ግለሰብ ነው ሶማሊያ በቅርቡ ኢትዮጵያ ከሶማሊላንድ ጋር ከተፈራረመችው የባህር በር ስምምነት በኋላ በኢትዮጵያ ላይ እንዲዘምት ቀጥሯለች የተባለው። ከኢትዮጵያ ጋር ትከሻ ብትለካካም ከዓለማችን የፈረሱ ሀገራት ተርታ ተመድባ የምትገኘው ሶማሊያ ትውልደ ኢትዮጵያን ነገር ግን በአሜሪካ ኑሮን ያደረገውን ፈይሰል ሮቤን የኢትዮጵያን ደካማ ጎኖች አጥንቶ ሴራ እንዲወጥን ብጥብጦች እንዲያቀጣጥል ቀጥሯለች የተባለው። ፈይሰል ከዳሮድ ጎሳ ጋሬ ኮምቤኑስ ጎሳ የተገኘ ሲሆን የትውልድ ከተማው ቱሊ ጉሌድ በተባለች የሶማሊያ ክልል መዲና ጅግጅጋ አቅራቢያ ነው። ፈይሰል ከትላንት በስቲያ ምሽት በአንድ የትዊተር space ውይይት ላይ ተሳትፎ ነበረ። በዚህ ውይይት የሶማሊያ መንግስት ሰዎች ተሳትፎበት እንደነበረም መረጃው ይጠቁማል። በዋናነትም በሞቃዲሾ ቪላ ሶማሊያ ሰዎች የሚዘውረው ሄሪቴጅ ኢንስቲትዩት የተባለው የጥናት ተቋም ኃላፊዎች እንደዚሁም ሌሎችም የመንግስት ባለስልጣናት ኢትዮጵያ ላይ ስለታቀደውና ፈይሰል ሮቤ ተቀጥሮ እንዲሰራበት ስለተመደበበት ሴራ ውይይት ስለመደረጉ ነው ምንጮች የሚናገሩት። በዚህ ውይይት ቅጥረኛው ፈይሰል ሮቤ ኢትዮጵያን ለማተራመስ ሶማሊያ ከፋኖ፣ ኦነግ ሸኔ ወይንም የኦሮሞ ነጻነት ጦርና ከኤርትራ መንግስት ጋር እንድትተባበር አጥብቆ ሲሞግት ነው እንደነበረ መረጃዎቹ የጠቆሙት። አክሎም በኢትዮጵያና ሶማሊላንድ መካከል የተፈረመውን የባህር በር የመግባቢያ ስምምነት ለማደናቀፍ ሶማሊያ ያላት ብቸኛው መንገድ ይህ ስልት ነው በማለትም የተደመጠ ሲሆን የኢትዮጵያ ደካማ ጎን በዚህ ሰዓት በሀገር ውስጥ እየተካሄደ የሚገኙ ጦርነቶች ናቸው። ከዚህ ጦርነት ጀርባ አሉ የሚባሉ ኃይሎችን በሙሉ መደገፍና የፋኖ ኃይሎችን ማሰልጠን፣ ለኦነግ ሸኔም ድጋፍ መስጠት ብቸኛው ሶማሊያ የባህር በር ስምምነቱን ማደናቀፊያ አማራጯ ነው ብሏል። ሞቃዲሾ እነዚህን ኃይሎች ትደግፍ፣ ታስታጥቅ፣ ታሰልጥን፣ የመውጫ በሮችንም ትስጥ በሚል በዚህ የትዊተር space ውይይት ላይ ሲሞግት ታይቷል። ቅጥረኛው ፈይሰል ሮቤ ሶማሊያ በ1970ዎቹ አካባቢ የህወሓቶቹ አመራሮች እና አቶ መለስ ዜናዊ ከዛ ባለፈም ደግሞ የኦሮሞ ነጻነት ግንባር ኦነግ አመራሮችን ፓስፖርት እየሰጠች ኢትዮጵያን ተጠናክረው እንዲረብሹ የትጥቅ ትግላቸውንም እንዲያበረቱ ታደርግ እንደነበረ በርካቶች በመጽሐፎቻቸው የተረኩት ጉዳይ ነው። ፈይሰል የተሰኘው የግለሰብ ኬንያ ያለውና በሰሜን ኢትዮጵያ ጦርነት ጊዜ ህወሓት ወደ መሀል ሀገር ሲመጣ በሶማሊያ ክልል ስልጣንን እይዛለሁ በሚል መግለጫ ሲሰጥ የነበረው የ Congress of Somalia Cause ቡድን አባል ሲሆን በቅርቡ ኢትዮጵያና ሶማሌላንድ የተስማሙትን የወደብ ስምምነት እንዲደፈርስ እንቅስቃሴ እንዲያደርጉ በሶማሊያ ፕሬዝዳንት ሼክ ሐሰን መሐመድ ቀጥተኛ ትዕዛዝ ተሾመው ከነበሩት መካከል እንደሚገኝበትም በማህበራዊ ድረገጽ በተሰራጨው የሹመት ደብዳቤ ለመመልከት ተችሏል። በወቅቱ የህወሓት ኃይሎች የማዕከላዊ ስልጣኑን በድጋሚ ይይዛሉ በሚል እርስ በርስ ተመራርጦ በነበረው የኬንያ ኮንግረስ ላይ በአብዱራህማን ማህዲ ከሚመራው የኦብነግ ወይንም የኦጋዴን ብሔራዊ ነጻ አውጪ ግንባር ክንፍ ጋር በተከታታይ ስራዎችን ሲያከናውን የነበረና ኬንያ የሚገኘው ቡድን የፋይናንስ እንደዚሁም የሚዲያ ጉዳዮች ላይ ድጋፍ ከማድረግ ባሻገር በሶማሊያ ክልል አለመረጋጋትና ሁከት የሚፈጥሩ መረጃዎች እንዲለቀቁ በተለያዩ ቋንቋዎች በማህበራዊ መገናኛ ብዙኃን እንዲሰራጭ የገንዘብ ድጋፍ በማድረግም ነው ስሙ በጉልህ የሚነሳው። ክልሉን በማተራመስ ስልጣን እንይዛለን የሚለው የኬንያው ቡድን ከህወሓት ወረራ ጊዜ ጀምሮ እንደዚሁም በቅርቡ በተደራጀ መልኩ በፌዴራል መንግስትና በክልሉ መንግስት በኩል ጥርጣሬ እንዲፈጠር የሚያደርጉ ሀሰተኛ መረጃዎችን ከሚያሰራጩ ወገኖች ጀርባ እንዳለም ነው እየወጡ የሚገኙ መረጃዎች የሚያረጋግጡት። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌሎች ጉዳዮቻችን እናምራ። የአዲስ አበባ የባለቤትነት ጉዳይ መፍትሄ እንዲያገኝ ለሀገራዊ ምክክር አጀንዳ ሆኖ መቅረቡ ተሰምቷል። አዲስ አበባ ክልል ትሁን ወይንስ አትሁን፣ በነበረችበት አወቃቀር ትቀጥል የሚሉ ጥያቄዎች በምክክር እንዲፈቱ አጀንዳ መሆናቸው ተሰምተዋል። አዲስ አበባን ወክለው በምክክሩ የተሳተፉ ተወካዮች የአዲስ አበባ ባለቤትነትና የወሰን ጉዳይ መፍትሄ እንዲገኝ ለሀገራዊ ምክክር ጉባኤ አጀንዳ አድርገው አቅርበውታል። በአጀንዳ ልየታ የተሳተፉ የነጻነትና እኩልነት ፓርቲ ተወካይ የሆኑት አዲስ መሐመድ የታሪክና ትርክት ጉዳይ፣ የህገ መንግስት፣ የሰንደቅ ዓላማ፣ የአዲስ አበባ ባለቤትነትና የወሰን ጉዳይ፣ የሃይማኖት፣ የቋንቋ እንደዚሁም ከፍርድ ቤት ጀምሮ ተቋማት ነጻ እንደዚሁም ገለልተኛ ሆነው እንዲቋቋሙ በአጀንዳነት ቀርቧል ብለዋል። የመሬት ባለቤትነት ጉዳይ፣ የምርጫ፣ የመንግስት አስተዳደር ስርዓትም ባለ ይቀጥላል ወይንስ ይሻሻል የሚለው ጉዳይ በህዝብ ውይይት ውሳኔ እንዲያገኝ የአዲስ አበባ አጀንዳ ሆኖ መቅረባቸውን ሰምቻለሁ ሲል ሸገር ኤፍኤም ዘግቧል። ብሔራዊ ጀግና ማን ነው? ብሔራዊ ጀግናን ጉራጌው፣ ኦሮሞው፣ አማራው፣ ሌላውስ ህዝብ እንዴት ነው የሚመለከተው? ብሔራዊ ምልክትስ ምንድን ነው? አንበሳ፣ peacock፣ ዋሊያ ነው ወይንስ ሌላ ነው የሚለው እንዲለይ የአዲስ አበባ አጀንዳ ሆኖ መቅረቡን ነው አዲስ መሐመድ ተናግሯል ሲል ሸገር ራዲዮ የዘገበው። አዲስ አበባ ባለቤቱ ማን ይሆን? ወሰኑስ እስከ የት ድረስ ነው? ቋንቋ ምን ይሆን? የሚሉ ጥያቄዎች በምክክር እንዲፈቱ አጀንዳ መሆናቸውም ተሰምተዋል። ከሰሞኑ በአዲስ አበባ በተጠናቀቀው የመጀመሪያው ምዕራፍ ምክክር የሀገሪቱ የምርጫ ስርዓት በድምጽ ብልጫ ወይንስ በሌላ አማራጭ ይወሰን፣ እንደዚሁም ከፍርድ ቤት ጀምሮ በከተማ ያሉ ተቋማት ነጻና ገለልተኛ እንዲሆኑ ምን ይደረግ በሚል በአጀንዳ መቅረባቸው ነው የተሰማው። የዕለተ ሐሙስ ግንቦት 29 ቀን 2016 ዓ.ም ዕለታዊ የመረጃ ጥንቅራችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራ። ተወዳጁ ተዋናይ አማኑኤል ሀብታሙ ከ42 ቀናት እስር በኋላ ትላንት ዳይሬክተሩን ዳግማዊ ፈይሳን ጨምሮ ከ20 ተጠርጣሪዎች ጋር ፍርድ ቤት መቅረቡ ተሰምተዋል። በቡድን በመደራጀት ወጣቶችን መልምሎ በማሰማራት ገንዘብ ለሽብር ቡድኑ ሎጂስቲክስ መግዣ ለማዋል፣ ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል በትጥቅ ትግል ለመቀየር ሲንቀሳቀሱ በመገኘታቸው ተጠርጥረው የሚሉ መዘርዝሮችን የያዘ የጊዜ ቀጠሮ ማመልከቻ ፖሊስ ለፍርድ ቤት ማቅረቡ ነው የተሰማው። ተዋናይ አማኑኤል እስራኤል ሀገር እብደት በብረት የተሰኘ ቲያትር ለማሳየት አውሮፕላን ሊሳፈር ሲል ሚያዝያ 15 ቀን 2016 ዓ.ም ከአዲስ አበባ ኤርፖርት በፖሊሶች ተይዞ ወደ አዲስ አበባ ፖሊስ ተወስዶ መታሰሩ ይታወሳል። አማኑኤል ሀብታሙ ከታሰረ ከ42 ቀናት በኋላ በትናንትናው ዕለት ግንቦት 28 ቀን 2016 ዓ.ም ፖሊስ ፍርድ ቤት አቅርቦት የነበረ ሲሆን ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ ጊዜ ቀጠሮ በመፍቀድም ለሰኔ 11 ቀን ተለዋጭ ቀጠሮ ሰጥተዋል። ተዋናይ አማኑኤል ሀብታሙ በተጨማሪም በቅርቡ በፖሊስ ተይዞ ለእስር የበቃው የእብደት በብረት ቲያትር አዘጋጅ አንጋፋው ከያኒ ዳግማዊ አመለወርቅ ፈይሳን ጨምሮ ሌሎች 20 ሰዎችን በአንድ መዝገብ ለፌዴራል መደበኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ወንጀል ችሎት ቀርበዋል። ጠበቆች ተወክለው በመቅረብ የዋስትና መብታቸው ከዚህ ሁሉ የእስር ቀናት በኋላ እንኳን ሊፈቀድላቸው የሚገባ መሆኑና እስሩም አግባብነት የሌለው መሆኑን አንስተው ተከራክረዋል። ህገ መንግስታዊና ስነ ስርዓታዊ የህግ ድንጋጌዎች ተጠቅሰው ሰፊ ክርክር ከተደረገ በኋላ ችሎቱ ሁሉንም ተጠርጣሪዎች ለሰኔ 11 ቀን 2016 ዓ.ም ተለዋጭ ቀጠሮ እንደተሰጣቸው ማረጋገጥ ችያለሁም ባይ ነው። የሳውዲ አረቢያ ባለሀብቶች በኢትዮጵያ ያለውን ምቹ የኢንቨስትመንት ከባቢ በመጠቀም በተለያዩ የኢንቨስትመንት ዘርፎች እንዲሰማሩ ጥሪ ቀርበዋል። በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን የተመራ ልዑካን ቡድን ከሰሞኑ አዲስ አበባ መግባቱ ይታወሳል። ይህንን ተከትሎ የኢትዮ ሳውዲ የንግድና ኢንቨስትመንት ፎረም በአዲስ አበባ ተካሂደዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በዚሁ ጊዜ ምቹ የኢንቨስትመንት ከባቢ ለመፍጠር መንግስት እያደረገ ያለውን የሪፎርም ስራ አብራርተውላቸዋል። በማብራሪያቸውም መንግስት የፖሊሲ ማሻሻያ በማድረግ ለኢንቨስትመንት ምቹ ሁኔታ ለመፍጠር እየሰራ ነው ሲሉም ተደምጠዋል። በዚህም ባለፉት 5 ዓመታት በቴሌኮም፣ ፋይናንስ፣ በሎጂስቲክስ፣ በንግድና በሌሎች ዘርፎች የውጭ ባለሀብቶች ገብተው እንዲሰሩም ክፍት መደረጉን አብራርተዋል። ባለፉት 5 ዓመታት ከ80 በላይ የህግና አስተዳደራዊ ሪፎርም በማድረግ ከ60 በላይ ዘርፎች ለሀገር ውስጥና ለውጭ ባለሀብቶች ለኢንቨስትመንት ክፍት መደረጉን ጠቁመዋል። በዚህ ወቅት የሀገር በቀል ምጣኔ ሀብት ማሻሻያ ምዕራፍ 2 ተግባራዊ እየተደረገ መሆኑን ገልጸው የኢንቨስትመንት ከባቢን ምቹ ማድረግ ቁልፍ ጉዳይ ነው ሲሉም ተደምጠዋል። የኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያ ስላሴ በበኩላቸው በኢትዮጵያ ያለው የመሰረተ ልማት አቅርቦት እንደዚሁም አምራች የሰው ኃይል አገሪቱን ለኢንቨስትመንት ተመራጭ አድርጎታል ብለዋል። የገበያ አማራጮችና የሚሰጡ ማበረታቻዎችም የኢንቨስትመንት ለመሳብ ሌሎች አስቻይ ሁኔታዎች መሆናቸውንም ነው የጠቆሙት። የብሔራዊ ባንክ ገዢ ማሞ ምህረቱ በኢትዮጵያ በፋይናንስ ዘርፉ እየተደረጉ ያሉ የፖሊሲ ለውጦች ለኢንቨስትመንት ዘርፉ እድገት ትልቅ አበርክቶ እንዳላቸው ጠቁመዋል። የሳውዲ ባለሀብቶች በኢትዮጵያ ያለውን ምቹ የኢንቨስትመንት ከባቢ በመጠቀም በተለያዩ የኢንቨስትመንት ዘርፎች እንዲሰማሩም ጥሪ አቅርበዋል። የልዑካን ቡድኑ መሪ እንደዚሁም የሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዚደንት ሀሰን ሙጂብ በበኩላቸው በኢትዮጵያ እያደረጉ ያለው ጉብኝት የንግድና ኢንቨስትመንት አማራጮችን ለማየት እድል የሚፈጥር ነው ሲሉ ጠቁመዋል። በኢትዮጵያ በግብርና፣ በማምረቻውና በምግብ ማቀነባበሪያ ዘርፎች ኢንቨስት የማድረግ ፍላጎት እንዳላቸውም የተናገሩት። በመድረኩ የኢትዮጵያ ንግድና ዘርፉ ማህበራት ምክር ቤት እንደዚሁም የሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን አብሮ መስራት የሚያስችላቸውን ስምምነትም ተፈራርመዋል ነው የተባለው። በመጨረሻም በትናንትናው ዕለት አጋርተናቸው የነበረን አንድ ጉዳይ እናስታውሳቸው። የሱዳን ወታደሮች በአማራ ክልል ምዕራብ ጎንደር ዞን በቋራና መተማ ወረዳዎች አሁንም አንዳንድ አካባቢዎችን እንደተቆጣጠሩ ስለመሆናቸው የአካባቢው ነዋሪዎች ተናግረዋል። እንደ ዋዜማ ዘገባ የሱዳን ጦር አንዳንዶችን አካባቢዎች የተቆጣጠረው የሰሜኑ ጦርነት ከተቀሰቀሰ ወዲህ እንደሆነ ነዋሪዎቹ አስረድተዋል። የሱዳን ወታደሮች ቋራ ወረዳን ከሱዳን ጋር የሚያገናኝ ድልድይ ሽንፋ ወንዝ ላይ መስራታቸውን የተናገሩት የአካባቢው ነዋሪዎች ከሰሜኑ ጦርነት በፊት ወንዙ የሁለቱ ሀገራት ድንበር እንደነበር ጠቅሰዋል። ነዋሪዎቹ በአካባቢው የሰፈረው የኢትዮጵያ መከላከያ ሰራዊት የሱዳን ጦር ወደ ያዛቸው አካባቢዎች እንድንጠጋ አይፈቅድልንም፣ መሬት የወረሩትን የሱዳን ወታደሮች ከዚህ አካባቢ ለማስወጣት ሚሊሻው የአካባቢው ሕዝብ በቂ ነበር፣ ነገር ግን የመከላከያ ሰራዊት ከልክሎናል ሲሉም ቁጭትና ብሶታቸውን ጠቁመዋል። ዘገባ ያነጋገራቸው አንድ የዞን ኃላፊ የሱዳን ወታደሮች የተቆጣጠራቸው አካባቢዎች መኖራቸውን አረጋግጠው ዝርዝር መረጃ ለመስጠት ግን ፈቃደኛ ሳይሆኑ ቀርተዋል። ቋራና መተማ ከፍተኛ የሰሊጥ፣ ጥጥና አኩሪ አተር ምርት የሚመረትባቸው ናቸው። በ19ኛው ክፍለ ዘመን በኢትዮጵያ ከነገሱ ስመጥር የሀገር መሪዎች መካከል አንዱ የሆኑት አጼ ቴዎድሮስ የትግል እንቅስቃሴያቸውን የጀመሩበት፣ የተወለዱበትና ያደጉበት አካባቢ ቋራ ስለመሆኑም የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገነን። የሸገር ታይምስ የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስላደመጣችሁን አመሰገነን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።